السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ኮቻ ቲዩብ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። ንምሳ እንብላ። ዛሬ አሰራሩን ሳይሆን እንብላ ብዬ ነው የመጣሁት። ይሄ ምን ይመስላችኋል? እስኪ ገምቱ። የቻናሌ ቤተሰቦች ተከታታዮች እስኪ ገምቱ። ያው ታውቁታላችሁ አብዛኞቻችሁ። እንብላ ነው ዛሬ አሰራር የለም። ሩዝ ኮሸሬ ይባላል። ከ عدس أسود ወይም ምስር፣ ጥቁር ምስር ከሩዝ ጋር ማለት ነው። ከሱ ጋር ደግሞ የሚያስፈልገው ለመብላት ምን ምን ያስፈልገዋል መሰላችሁ? አላህ ሩዙ ሀባ ሀባ ያላችሁ። ከዚህ ጋር ደግሞ ይሄ ይደረጋል። ጅብቲ ጀዋልክ ይህ መኮሮና በትንንሿ ናት እንደምታዩት። እና ኑ እንብላ። ይሄ ደግሞ ሽንኩርት ነው በነገራችን ላይ በቀጫጭኑ ተከትፎ ተጠብሶ ማለት ነው። ከዛ ትንሽ ጨው ይደረግበታል። አብሮ በጣም ነው የሚጣፍጠው። ዛሬ እንብላ ነው፣ እንብላ ነው ዛሬ። ሁሌ መስራት መስራት፣ ዛሬ ደግሞ እንብላ። እስኪ ቶሎ እንግዲህ ሩዝ፣ ይሄ ሽንኩርቱ የተጠበሰው መኮሮና፣ ከዛ የራሱ ደግሞ ሶስ አለው የተሰራ። ቆይ እሱን ደግሞ ላሳያችሁ ሶሱን ማለት ነው። በነገራችን ላይ አብዛኞቻችሁ ታውቁታላችሁ፣ ወንዶች እንደሆናችሁ ሴቶች አረብ ቤት የምትሰሩ ታውቁታላችሁ፣ ሩዝ ኮሸሬ ማለት ነው። ይሄ ሽንኩርቱ ማሻ الله أكبر። አይ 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 የሰነፍ ነገር ወርቆ ነበር ስልኩ። በጣም ነው የሚገረምሸው። ደረቅ ነው ብታዩት፣ ይሄ ሽንኩርቱ ማለት ነው። እንደዚህ ስታዩት የማይገረምሽ እንዳይመስላችሁ ኮሸሬ ሆኖ። አሁን ደግሞ ሶሱን ላሳያችሁ። ሶሱ ይሄ ነው እንደምታዩት፣ ቲማቲም ተፈጭቶ ማለት ነው። እዚህ ጋር ወይኔ ጭሱ እንትን አለው። አልሙሂም እዛ ሶሱ ላይ ያለው ነገር ቲማቲም፣ ቆንዶ በርበሬ የተፈጨው፣ ጨው፣ ملح ليمون ወይም ليمون ካላችሁ ملح ليمون ካላለ ይሄ ነው ملح ليمون የሚባል። ልክ እንደ ጨው አይነት ነው፣ ግን ሎሚ ነው እላችኋለሁኝ። እና ኑ ምሳ እንብላ።